የኢትዮጵያ ወታደራዊ አካዳሚ በሁርሶ ኮንቲንጀንት ማሰልጠኛ ማዕከል ለ24ኛ ዙር ያሰለጠናቸውን የአንድነት ኮርስ እጩ መኮንኖችን አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹምና የዕለቱ የክብር እንግዳ ፊልድ ማርሻል ብርሃኑ ጁላም ለተማሪዎቹ የእንኳን ደስ አላችሁ መልእክት አስተላልፈዋል። ኢትዮጵያ እንደ ሀገር የቀጠለችው ጠላቶቿን በአንድነትና በተባበረ ክንድ በመከላከል ነው ያሉት ኤታማዦር ሹሙም ለዚህ ደግሞ የኢትዮጵያ የጦር መኮንኖች የሕይወት መስዋዕትነት ጭምር መክፈላቸውን አስታውሰዋል።
በነበሩት አገርን የመከላከል ስራ የኢትዮጵያ መኮንኖች ታሪክ ሰርተዋል። ሰራዊታችንን መርተዋል። ግንባር ቀደም ሆነዋል። ለሀገራቸው ጠበቃ ሆነዋል። በዓለም አቀፍ ግዳጆች አኩሪ ስራ ሰርተዋል። ምስጋና አግኝተዋል። እናንተ ዛሬ የተቀላቀላችሁት የማዕረግ እርከን ይህንን ኃላፊነት የሚረከብ ኢትዮጵያዊ ምርጥ ዜጋ፣ ራሱን ለሀገሩ የሰጠ ዜጋ መሆናችሁን እንድትገነዘቡ እፈልጋለሁ።
ኢትዮጵያ ለዓመታት ወደ ራቀችበት የባህር በር ለመመለስ ስራዎችን እያከናወነች መሆኑን የተናገሩት ፊልድ ማርሻል ብርሃኑ ጁላም ይህንን ተከትሎ የሀገሪቱ ታሪካዊ ጠላቶች መሰረተ ቢስ ክሶችን እያቀረቡ መሆኑን ገልጸዋል። ለዚህም የሀገር መከላከያ ሰራዊቱ ልክ እንደ ሁልጊዜውም ሁሉ የሀገሩን ዳር ድንበር ለማስከበር ዝግጁ ስለመሆኑ ገልጸዋል።
አገራችን በሰላማዊ መንገድ ወደ ባህር በር ለመመለስ እየሞከረች ነው። ይሄ እንዳይሆን ታሪካዊ ጠላቶቻችን የውስጥ ችግራችንን ለማባባስ የቋመጡበትና የቆረጡበት ጊዜ ስለሆነ እናንተ የውስጥ ጸጥታችሁን በማስተካከል አገራችሁ አንድ ሆና ቆማ ከውጭ የሚመጣ ካለ ለመመከት የሚያስችል ቁመና እንድትይዝ ኃላፊነት አለባችሁ ማለት ነው።
የኢትዮጵያ ወታደራዊ አካዳሚ አዛዥ ብሪጌደር ጀኔራል ተመስገን አቦሴ በበኩላቸው ተመራቂ እጩ መኮንኖቹ ወታደራዊ ሳይንሱን የሚመጥን ጠንካራ ስልጠናዎችን መውሰዳቸውን ተናግረዋል።
ተመራቂዎቹ በስልጠና ቆይታቸው በስነ ልቦና ግንባታ፣ በቴክኒክና አካል ብቃት፣ በአመራር ሳይንስና ጥበቦች እንዲሁም አሃዱን ለውጊያ ማዘጋጀትና መምራት የሚያስችላቸውን አቅም እንዲፈጥሩ ተደርጓል።
የመከላከያ ሰራዊት የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀኔራል ይመር መኮንን የኢትዮጵያ ወታደራዊ አካዳሚ ሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ለማፍራት ሀገራዊ ኃላፊነቱን በመወጣት ላይ መሆኑን ተናግረው የዛሬ ተመራቂ እጩ መኮንኖችም ለግዳጅ መሰማራት የሚያስችላቸውን አቅም መገንባት ስለመቻሉ ገልጸዋል።
በአሁኑ ሰዓት ሁሉም የስልጠና ተቋማት ራሳቸውን በማሻሻልና በማስተካከል ወታደራዊ አካዳሚውን ጨምሮ ከተቋማችን በሚሰጠን ድጋፍና አቅጣጫ ተመስርተን ምቹ የስልጠና ተቋማት እንዲሆኑ ለማስቻል በጣም ዘርፈ ብዙ ስራዎችን እየሰራን እንገኛለን።
ተመራቂዎች በእውቀት፣ በክህሎትና በአስተሳሰብ ሙሉ የሚያደርጋቸውን የመሪነት ስልጠና የወሰዱ ሲሆን ከተመራቂዎቹ መካከል ከ120 በላይ የሚሆኑት ሴቶች ስለመሆናቸውም ተገልጿል።